ዛሬ እንግዲህ በአንድ በተወለድኩበት አካባቢ ወረና ወረዳ 03 አይቻል ቦነኛ አካባቢ የቤተሰብን ሲለፉበት፣ ሲወጡበት፣ ሲደክሙበት የከረሙትን የአዝመራ አዝርት ለማየት እና ለመጎብኘት መጥቻለሁኝ። እንደምታዩት በጣም ደስ የሚል አካባቢ ነው። በጣም ደስ የሚል ጤፍ፣ ማሽላ፣ ባቄላ ምናምን በጣም ደርሷል፣ ዘርዝሯል እንደምታዩት ወደዚህ። ስለዚህ ብዙዎቻችን ገጠርን ማየት፣ መጎብኘት፣ ለምለሟን ኢትዮጵያ ማየት እንፈልጋለን። ነገር ግን ለማየት የሚወስደውን ጉልበት፣ ለማየት የሚከፈለውን ዋጋ፣ ውጣ ውረድ፣ አቀበት፣ ዳገት፣ ቁልቁለቱን ማየት እና መድከም አንፈልግም። ይሄ ሁሉ ሳይበግረኝ እንግዲህ ዛሬ መጥቼ ይሄን ላሳያችሁ እወዳለሁ ማለት ነው። አሁን ላይ ያለነው ጤፍ አዝርቱ ላይ ነው። እንደምታዩት በዚህ ማዶም ወደ ላይም ወደ ታችም anywhere በሁሉም አካባቢ ደስ የሚል እና መልክዓ ምድር አለ። ይሄን ዳገት ወጥቼ ወርጄ መጥቻለሁኝ። አሁን ደግሞ ትንሽ የባቄላ እሸት፣ አተር እሸት ምናምን ለናፈቃችሁ ሰዎች አስጎበኛችኋለሁ ማለት ነው። ተከተሉ ተከተሉ። Okay።
እየቀረጸ እኮ ነው። ባቄላው እንዴት ነው?
ባቄላው በጣም አሪፍ ነው። ቆንጆ ነው፣ ቆንጆ ነው። ያው ይሄ ሁሉ ባቄላ ነው አይደል? እስከ ላይ ድረስ።
አዎ፣ ይሄ አካባቢ ባቄላ ነው። በዘንድሮ ዓመት ያው ጥሩ ባቄላ ይዞልናል።
እዛ ማዶ ወደ ታች።
አዎ፣ ሁሉም ባቄላ ነው።
የሚገርም ነው።
ያው እንግዲህ አመረ ነው ዘንድሮ አዝመራውን ያው ሁሉንም በገበሬ እጅ ያርግልን እያለ ነው እና ጥሩ ነው ዘንድሮ እንግዲህ ባቄላም ጤፍም ሁለመናው አምሯል። እንግዲህ
በጣም ደስ ይላል። ተመልካቾቻችን እንግዲህ እንደምታዩት የባቄላ እሸት እየበላን ነው። እዚህ ውስጥ ባቄላ ይመስላል እንጂ ብዙ አተር ምናምን ሁሉም ነገር አለ። ያው እየቀናችሁ እንደሆነ ተስፋ አደርጋለሁኝ። በጣም በርካታ የባቄላ አዝመራ ነው ያለውና አሽቷል። በጣም ይጣፍጣል። የማንኛውም ሰው ባቄላ ቢሆን እሸት አይከለከልም። በወሎ ባህል እሸትና ቆንጆ አይታለፍም ይባላልና ማንኛውም ሰው ማንኛውም የባቄላ አዝመራ ገብቶ ያማረውን እሸት እስከሚጠግብ መብላት ይችላል ማለት ነው። እኔም ዛሬ እየበላሁ ነው። መጣችሁ ብሉ እንላለን። እናመሰግናለን።